በተከታይነት ከአዲስ አበባ የደረሰንን አንድ ዘገባ ነው የምናስደምጣችሁ። የሕይወትና የአካል ደህንነት መብቶች ላይ የሚፈጸሙ ጥሰቶች በአስቸኳይ እንዲቆሙ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠይቋል። የመብት ድርጅቱ የፌዴራል መንግስት በተለያዩ ቦታዎች በመንግስት የጸጥታ ኃይሎችና በታጠቁ ኃይሎች እየተፈጸሙ ያሉ ግድያዎችን፣ ከህግ ውጭ እስርና ድብደባዎችን እንዲያስቆም የጠየቀ ሲሆን በድርጊቱ ተሳትፎ ያላቸውን አጥፊዎችን ለፍርድ እንዲያቀርብም ባወጣው መግለጫ ጠይቋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በተለይ ባህር ዳር በሙስሊሞች ላይ የደረሰውን ግድያ አስመልክቶ ባወጣው መግለጫ መንግስት ንጹሐን ዜጎችን ከማንኛውም አይነት ጥቃት የመጠበቅ ህጋዊና መንግስታዊ ኃላፊነቱን እንዲወጣ ሲል ጠይቋል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ አለው።
ኢሰመጉ በአማራ ክልል ካለው ግጭት ጋር ተያይዞ የታጠቁ ኃይሎች ደጋፊዎች ናችሁ በሚል ሰዎችን ከቤታቸው በመውሰድ ያልታወቀ ቦታ ማሰርና ያለምንም ፍርድ ግድያና ድብደባ እንደሚፈጸም ጠቅሷል። በማሳያነት መጋቢት 6 ቀን 2016 ዓ.ም በባህር ዳር ዙሪያ ወረዳ ዘንዘልማ ቀበሌ የታጠቁ ኃይሎች ተባባሪ ናችሁ በሚል ሁለት ግለሰቦች ከህግ አግባብ ውጪ ያለምንም ፍርድ በጥይት እንደተገደሉ፣ በባህር ዳር ዙሪያ ወረዳ ሮቢት ቀበሌ በአካባቢው የሚንቀሳቀሱ የታጠቁ ኃይሎች ቁስለኞችን አክመሃል በሚል አንድ የጤና ባለሙያ በመንግስት የጸጥታ ኃይሎች መገደሉን ማረጋገጡን ገልጿል። በተመሳሳይ በኦሮሚያ ክልል ምዕራብ አርሲ ሀገረ ስብከት ሁለት አገልጋዮች ከአምስት ቤተሰቦቻቸው ጋር የተገደሉበትን፣ የኦሮሞ ነጻነት ግንባር ፓርቲ የፖለቲካ ዘርፍ ኦፊሰርና ከፍተኛ አመራር የነበሩት አቶ በቴ ኦርጌሳን በምዕራብ ሸዋ፣ በምስራቅ አርሲ የተፈጸሙ ግድያዎችን በማንሳት ገለልተኛ ምርመራ እንዲደረግም ጠይቋል። በጋምቤላ ክልል የእርሻ ስራ ላይ የነበሩ ሶስት የቀን ሰራተኞች በታጠቁ ኃይሎች የተፈጸመባቸውን ግድያ የዘረዘረው ኢሰመጉ መንግስት በጸጥታ ኃይሎችና በታጠቁ ኃይሎች እየተፈጸሙ ያሉ ግድያዎችን እንዲያስቆም ጠይቋል። የኢሰመጉ ምክትል ዋና ዳይሬክተር አቶ ተስፋዬ ገመቹን ተጨማሪ ማብራሪያ ጠይቀናቸዋል።
ጉዳት ከመድረሱ በፊት የተጠናከረ የመከላከል ስራዎችን መስራት እንዲቻል የማድረግ፣ የፌዴራል መንግስት በተለያዩ ቦታዎች ላይ እንግዲህ በመንግስት የጸጥታ ኃይሎች እና በታጠቁ ኃይሎች እየተፈጸሙ ያሉ ግድያዎች እንግዲህ በአማራና በኦሮሚያ ክልል በተለይ በጣም እየሰፋ ነው ያለው። ስለዚህ ይሄንን ከህግ ውጭ እስር፣ ድብደባዎች፣ የሚፈጸሙ ግድያዎችን እንዲያስቆምና በዚህ ድርጊት የተሳተፉ አጥፊዎች ለፍርድ የሚቀርቡበትን መንገድ መንግስት እንዲያመቻች የአስቸኳይ ጊዜ አጣሪ ኮሚቴ አለ። በተለይ ከአስቸኳይ ጊዜ አዋጁ ጋር በተያያዙ እየደረሱ ያሉ ጥፋቶች ስለሚመለከተው በማጣራት የህግ ጥሰት የፈጸሙ አካላት ላይ እርምጃ እንዲወሰድ ማድረግ እንዳለበት ያሳሰብንበት ነው። በእስልምና እምነት ተከታዮች ላይም የሚፈጸም ጥቃት የእምነት ተከታዮች መብት ማስከበር እንዲችል የክልሉ መንግስት ተቻችሎ መኖር የሚቻልበትን ሁኔታ በደንብ ማስረጽ የሚቻልበትን ስራ እንዲሰራ ለማሳሰብ ነው የሞከርነው።
በባህር ዳርና የተለያዩ አካባቢዎች በሙስሊሞች ላይ የተፈጸመውን ግድያ አስመልክቶ ሚያዝያ 3 ቀን መግለጫ ያወጣው የኢትዮጵያ የሃይማኖት ተቋማት ጉባኤ ከቅርብ ጊዜ ወዲህ የተለያዩ የሃይማኖት ተከታይ በሆኑ አባቶችና ምዕመናን ላይ ጥቃትና የግፍ ግድያ፣ እገታና ዝርፊያ እየተፈጸመባቸው ይገኛል ብሏል። መንግስት ንጹሐን ዜጎችን ከማንኛውም አይነት ጥቃት የመጠበቅ ህጋዊና መንግስታዊ ኃላፊነቱን እንዲወጣ ሲልም ጉባኤው ጥሪ አቅርቧል። ኢትዮጵያ ውስጥ በተለያየ ቦታ የትጥቅ ግጭቶች መቀጠላቸውን ተከትሎ ችግሮች ፖለቲካዊ የሆነ መፍትሄ እንዲፈለግላቸውና በሰላም እንዲፈቱ የሚያሳስቡ ጥሪዎች ከዕለት ወደ ዕለት እየተበራከቱ መምጣታቸው አሳሳቢ መሆኑን በመግለጽ መንግስት አፋጣኝ መፍትሄ እንዲፈልግ የጠየቁት የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ኢትዮጵያ ዛሬ የገጠማት እጅግ አስፈሪ ያሉት አደጋ ሊቀለበስ የሚችለው በሰላምና በሰላም ብቻ ነው ብለዋል። አክለውም መንግስት ከሁሉም አካላት ጋር የሚካሄደውን ግጭት ወደ ሰላም ጠረጴዛ አምጥቶ ለመደራደር፣ ለመወያየትና እስከ ሽግግር መንግስትና ህገ መንግስትን የማስተካከል ሀሳቦች ድረስ ሊደራደር ይገባል የሚል ሀሳብ አቅርበዋል። ኢሰመጉ በበኩሉ ኢትዮጵያ ውስጥ ዘላቂ ሰላም ይመጣ ዘንድ በተለያዩ ቦታዎች የሚንቀሳቀሱ ታጣቂ ኃይሎች ሰላማዊ መንገድን በመምረጥ የዜጎች ሰላም እንዲረጋገጥ የበኩላቸውን እንዲወጡም ባወጣው መግለጫ ጥሪ አድርጓል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮቻችን በመከታተል ላይ የምትገኙት በዕለተ ቅዳሜ የሚተላለፍላችሁን ስርጭታችንን ነው። አሁን ወደ ሳምንታዊ የዝግጅቶቻችን ምዕራፍ ነው የምንሸጋገረው። በቅድሚያ የምናገኘው የከአድማጮች ማህደር ዝግጅታችንን ነው። ከእናንተ ከአድማጮቻችን በተለያዩ የመልእክት መቀበያ አድራሻዎቻችን የደረሱንን መልእክቶች ያጠናቀርንበት ዝግጅት ነው። መልካም ቆይታ።
የአድማጮች ማህደር።
ሰላም ጤና ይስጥልን። የተወደዳችሁ የከአድማጮች ማህደር ዝግጅት ታዳሚያንና አድማጮች፣ ተወዳጇ ቅዳሜ መጥታ ከእናንተ የተላኩልንን መልእክቶች አዋስተን መልሰን ለእናንተው ልናደርስ እነሆ ሰዓቱ ደረሰ። በያላችሁበት ጥሩ የቅዳሜ ምሽት እያሳለፋችሁ እንደሆነ ተስፋ እናደርጋለን። በመሸጋገሪያ ሙዚቃ ወደ መልእክቶቻችሁ እናልፋለን። መልካም ቆይታ። ቀዳሚው መልእክት ከዘወትር ቤተኛችን መቶ አለቃ ውቤ ታሪኩ ነው የደረሰን። መልእክቱ እንዲህ ይላል። ተፈጥሮ ምንጊዜም ሕጓን አትለውጥም። ትናንት ጨረቃና ፀሐይ፣ ብርሃን ጨለማ፣ በጋና ክረምት፣ ልደትና ሞት ነበሩ። ዛሬም አሉ። እስከ ዓለም ፍጻሜ ጸንተውም ይኖራሉ። ድንቅ የተፈጥሮ ሚስጥራትም በረቂቅነታቸው ይከወናሉ። እኔም አንዱ የተፈጥሮ አካል በመሆኔ ተመስገን ዛሬን አየሁት። ትናንት ባልኖር ኖሮ የዛሬን ክፉና ደግ ነገሮች ባላየኋቸው ነበር። እናም ትናንት ለዛሬ ያበቃችኝ በመሆኗ ዕድሜ ልኬን አልረሳትም። ትናንት የሁለመናዬ መሰረት ናት ይላሉ ውቤ። በመጽሐፍ ቅዱስ ላይ ታሪኩን የምናውቀው ኢዮብ በምድር ላይ የነበሩ ስቃዮች ሁሉ ተፈራርቀውበታል። ሀብት ንብረቱ ወድሞበታል። አካሉ በደዌ ተመቷል። ይሁን እንጂ ለሴኮንድ ፈጣሪውን አላማረረም። እንዲያውም ያ ሁሉ ችግር እየተፈራረቀበት ፈጣሪውን ተመስገን ይለው ነበር። ባለቤቱ አዶኒ ፈጣሪውን ተመስገን በማለቱ አነወረችው፣ ትታውም ሄደች። ለመሆኑ በእምነቱ ጸንቶ የቆመ የሰው ልጅ በምድራችን እንደ ኢዮብ ይኖር ይሆን? እንጃ፣ ከእርሱ ሌላ ያለ አይመስለኝም በማለት መልእክታቸውን ይቀጥላሉ ውቤ። አሁንስ እኔም ወጋ ወጉ ደረሰኝ መሰለኝ፣ ቅዱስ መጽሐፍትንና የመላእክትን ስም መጠቃቀስ ጀምሬያለሁ። እንደ ኢዮብ ባልጠና እንኳ ነፍሴ ነፍሴ ማለት ጀምሬያለሁ። ቀጥል፣ መንገዱን አልጋ ባልጋ ያድርግልህ በሉኝ። እምነት መልካም ነው፣ ያውም የነገ የሕይወት ስንቅ የሚሆን። እምነት የሌለው ሰው በቃሉ አይጠናም፣ ወላዋይ ነው። ምንም ይሁን ምን፣ ምንም ይመን ምን፣ ሰው የሚያምነው ሊኖረው ግድ ይላል። አሁን በሀገራችን የሚታየው ሁኔታ እምነት የለሾች አስመስሎናልና እምነታችንን መፈተሽ ያለብን ይመስለናል በማለት ነገራቸውን ያጠናክራሉ ውቤ። ሰውን መግደልና በድኑን ዘቅዝቀን መስቀል የክርስቲያን ወይም የእስልምና እምነት መገለጫ ይሆናል ተብሎ አይታሰብም። የኢአማኔዎች ጥርቅም የታጨቁበት ሊያስመስለንም ይችላል። አሁን በሀገራችን የምናያቸው ሁኔታዎች አማኝ ከሆነ ሕዝብና መንግስት የሚጠበቁም አይመስለኝ። ጠቅላይ ሚኒስትር አብይ አህመድ በሹመተ በዓላቸው ማሳረጊያ ላይ ኢትዮጵያንና ሕዝቦቿን እግዚአብሔር ይባርክ ብለው ንግግራቸውን ሲያሳርጉ ከራስ ፀጉሬ እስከ እግር ጥፍሬ ድረስ ወረረኝ። ግርማዊ ቀዳማዊ ኃይለ ሥላሴ ከስልጣን ከወረዱ በኋላ ወደ ስልጣን የመጡ ገዢዎች ይህንን ቃል ሲጠቀሙበት አይሰሙም ነበር። ይህ አዲስ ክስተት በመሆኑ መንፈስ ቅዱስ የቀረበን መስሎኝ ነበር። ነገር ግን በሰው ልጅ ረዥም ታሪክ ውስጥ ታይቶ የማያውቁ እኩይ ሁኔታዎች በሀገራችን እየታዩ ነው። ያውም ከአማኝ ሕዝብ የማይጠበቅ። ሀገራችን የሁከት መዲና